የእመቤት ባል ደምሰው እመቤት ስለጠፋችበት የቤቱን ሰራተኞች አሰቃይቷቸዋል። የእመቤትን አባት አቶ አለንም በስልጣኑ አስሮ ሌሎችንም የአካባቢው ዘመዶቿን ሁሉ እመቤትን ካላመጡ በምንም ጉዳይ ከመንደራቸው እንዳይንቀሳቀሱ በጠባቂዎች አግቷቸዋል። ጣሊያኖች ከገቡ በኋላ በአካባቢው መረጋጋት ስለጠፋና በአቅራቢያው የአዲሱ መንግስት ባለስልጣኖች ባለመኖራቸው ነው እንዲህ እንዲያደርግ የረዳው። ጣሊያኖች የራሳቸውን ዙሪያ እንጂ የእርስ በርስ ችግር አያስጨንቃቸውም። በዚህ አይነት ሲያሰቃያቸው የአካባቢው ታዋቂ ሰዎች ስዕልና መስቀል ከቤተ ክርስቲያን አውጥተው በበዓለ እግዚአብሔር ታቦት ተለምኖ ልጅቱን ፈልገው ሊያመጧት 10 ዋስ አስጠርተው የእመቤትን አባት አስለቀቋቸው። ባያመጧት ግን መንደራቸውን በእሳት እንደሚያቃጥለው ነግሯቸዋል። አቶ አለ በዋስ እንደተለቀቁ ወዲያው ወደ ጣሊያኖች ቢሮ በመሄድ ለጦር አዛዥ አቤቱታ አቀረቡ። አቤት አቤት ጌታዬ፣ ክርስቶስ ያመልክቶ እግዚአብሔር ያሳዮ፣ አንድ ጥጋበኛ ሽፍታ ልጄን በጉልበት አስፈራርቶ በመውሰድ 4 ዓመት ካቆያት በኋላ የት እንዳደረሳት አላውቅም። እንደገና በበደል ላይ በደል ሚስቴን ወስዳችኋል፣ ካላመጣችኋት በሙሉ ጨርሳችኋለሁ እያለ ያሰቃየናል። ክርስቶስ ያመልክቶ ጌታዬ፣ ቀደም ሲል የደረሰብኝንና የወደፊቱንም በደል ይዩልኝ አሉ ባስተርጓሚ። የጦር አዛዥ ሜጀር ቪክቶሪዮ በሰማው ነገር ተገርሞ ከተቀመጠበት በመነሳት ራሱን እያወዛወዘና እየተንጎራደደ ልጆ ቆንጆ ናት ማለት ነው አለ ሳቅ ብሎ በአማርኛ። በትንሹ ይሰማል፣ ለመናገርም ይሞክራል። እባክዎ ጌታዬ፣ የሚቀለድበት ጊዜ የለምና ቶሎ ይድረሱልኝ። ሰውየው ነፍሰ ገዳይ ነው። ልጄ ምን እንዳደረጋት አላውቅም። ካልተገኘች እኔን ከነ ቤተሰቦቼ በእሳት አቃጥላችኋለሁ ብሎ አስፈራርቶናል አሉ አቶ አለ አደግድገው። አቶ አለ መጨነቅ አያስፈልግም። ይሄ ሰው ለምን እንዲህ እንዳደረገ ጠርተን እንጠይቀዋለን። ከ3 ቀን በኋላ ተመልሰ ጠይቀን። ሰውየው ይሄን ካደረገ ከባድ ጥፋት ነው አለ ሜጀር ቪክቶሪዮ ባስተርጓሚ። አደራ አደራ ጌታዬ፣ ሰውየው የመንግስት ሕግ ፈርቶ በጥሪ የሚመጣ አይደለም። ብቻ ከነ ቤተሰቦቼ ሳያጠፉን ይድረሱልን ብለው እጅ ነስተው ወጡ። ደምሰው በአስቸኳይ ቀርቦ እንዲጠየቅና በመንግስት በኩል ያለው አቋምና ማንነቱ እንዲጣራ ከጽህፈት ቤቱ ጥብቅ ማዘዣ ወጣ። ደምሰው ወደ ጦሩ ጽህፈት ቤት በአስቸኳይ እንዲመጣ ቢላክበትም እምቢ ብሎ ቀረ። ነፍሰ ገዳይ ሽፍታ ነው ስለተባለና ምን መሆኑ ስለማይታወቅ ለመንግስት ደህንነት ሲባል ጭምርም በአካባቢው በተጠንቀቅ ከተቀመጠው አነስተኛ ጦር መካከል አንድ የመቶ ሻለቃ ጦር ደምሰውን አስገድዶ እንዲያመጣው ከጽህፈት ቤቱ ትዕዛዝ ተላለፈ። ጦሩ ወደ ደምሰው ቤት አመራ። የቤቱ ዙሪያ በ50 ሜትር ርቀት ተከበበ። የጦሩ መሪ የድንጋይ ካብ በሆነው የአጥር በር ጠጋ ብሎ ፊሽካ ነፋና በቤቱ አቅጣጫ ወደ ሰማይ አንድ ጥይት ተኩሶ ካቡ ስር በወታደራዊ ስልት ተኛ። የደምሰው አሽከሮች እየፎከሩ ከቤት ወጥተው በማከታተል በየአቅጣጫው ተኮሱ። የጦር አዛዡ እንደገና ፊሽካ ነፋና ድምጹን ከፍ አድርጎ ከመንግስት ተልከን የመጣን ወታደሮች ነን። ደምሰው ጦር ሰፈር ጽህፈት ቤት ስለምትፈለግ ተኩስ አቁም፣ ይዘን ልንሄድ ነው የመጣ ነውና በሰላም እጅህን ስጥ አለ። እሳቸው አሁን የሉም፣ ወደ መንገድ ወጥተዋል። እኛ አሽከሮቻቸው ነን አለ ከደምሰው አሽከሮች አንዱ። ውጣና በደንብ አነጋግረን አለ የጦሩ መሪ ቆጣ ብሎ። የደምሰው አሽከር ጠመንጃውን በተጠንቀቅ ይዞና የቀኝ እጁን አመልካች ጣት ምላጩ ላይ አሳርፎ ቀስ እያለ ወጣ። የጦር መሪው ሊያነጋግረው ሲያስብ ሳይቀድም ለመቅደም ተዘጋጅቶ አፈጠጠበት። መሳሪያውን ወደ እሱ እንዳነጣጠረ በካቡ እልፍ ብሎ በመቆም ጠመንጃህን አስተካክለህ ያዝና አነጋግረን ሲለው ምን ፈልገህ ነው አለ። አሽከሩ የጦር አለቃው እንዳዘዘው እያደረገ አንተ ነህ ደምሰው? አይደለሁም። ደምሰውን ነው የምንፈልገው፣ ጥራው። እሳቸው አሁን የሉም፣ ወደ ሌላ ሀገር ሂደዋል። ማንም ማነጋገር እችላለሁ። ይኸው እኔ እያነጋገርኩ አይደል? እንግዲያው ሌሎችን ወንዶች ጨምረን አንተን በመውሰድ አለብን። አንድም የሚሄድ የለም፣ ቤት እየጠበቅን ነው በማለት መለሰ የደምሰው አሽከር። በል እሺ፣ ከሴቶች በስተቀር ወንዶች በሙሉ መሄድ አለባችሁ ብሎ የቶሎ ድረሱ ፊሽካ ነፋ። በቤቱ ዙሪያ የነበሩት ዝግጁ ወታደሮች ተሯሩጠው አጠገብ ሲደርሱ ገብተው ቤቱን እንዲፈትሹና በጠቅላላ ቤት ውስጥ የተገኘውን ወንድ በማስገደድ እንዲይዙ፣ እምቢ የሚለውን ግን ወዲያው እንዲገድሉ መመሪያ ሰጠ። ሲያነጋግሯቸው ከነበረው ዋና አሽከር ጠመንጃውን ተቀብለው ያዙት። የተያዘው አሽከር ከፊት ቀድሞ ውስጥ ያሉትን ሰዎች እንዲያሳይ ያዘዙትና አምስት ወታደሮች ተከተሉት። ያገኙትን ሰው ሁሉ ፊቱን ወደ ግድግዳ አዞሩና እጆቹን ወደ ላይ ዘርግቶ እንዲቆም አዘው ቤቱን በሙሉ ፈተሹ። በቤት ውስጥ ያገኙትን ጠመንጃ፣ ጋሻና ጦር ወሰዱና ሴቶቹን ብቻ ትተው ወንዶችና ያገኙትን መሳሪያ ሁሉ ይዘው ሄዱ። ጦር ሰፈሩ እንደደረሱ ለምርመራ ወደ ጦሩ አዛዥ ገቡ። የአራታችሁ ቃል አንድ አይነት ከሆነ አንድ ሰው መናገር ይችላል። የሚጠየቀውን ጥያቄ በትክክል መመለስ አለበት አለ የጦሩ አዛዥ ቪክቶሪዮ ባስተርጓሚ። እኔ በትክክል እመልሳለሁ አለ መጀመሪያ የተያዘው አሽከር። እስቲ ስለ ደምሰው ንገረኝ አለ ቪክቶሪዮ ወደ ተናጋሪው አፍጥጦ። ልጅ ደምሰው የባድማው ባለቤት ለነበሩት የደጃዝማች ከፍ ያለው ልጅ ናቸው። አባታቸው ሲሞቱ ባድማውን ወርሰው ከእናታቸውና ከቤተሰቡ ጋር ይኖራሉ። እኛ በፊት አባታቸውን አሁንም ደግሞ እሳቸውን እናገለግላለን። የልጅ ደምሰው አባት ማይጨው ዘምተው ሕይወታቸው በጠላት እጅ አለፈ አለ የደምሰው አሽከር በሁለት እጁ ወገቡን ይዞ። ቪክቶሪዮ ግንባሩን ቋጠር ፈታ እያደረገ አፍጥጦ እያየው ምን እየሰራ ነው የሚኖረው? በእርሻና በከብት እርባታ ነው የሚኖሩ። አገሬውም በየዓመቱ እህል ይሰፍርላቸዋል። ለምንድን ነው እህል የሚሰፈርለት? አባታቸው የአገሩ ገዢ ነበሩ። ለሀገራቸው ነጻነት ተዋግተው ሕይወታቸውን የሰጡ አርበኛ ናቸው። እሳቸው ከሞቱ በኋላ ልጃቸው በዚያ ስልጣን ተተኩ። እናም ከሀገሩ በዓመት ይገበር የነበረው እህል አልተቋረጠም። ደምሰው ነፍሰ ገዳይ ነው ይባላል። እናንተም እንደሱ ናችሁ? ሁሉም ደንግጠው ተያዩና እረ እኛ አንገድልም አሉ። እሺ እሱ ስንት ሰው ገሏል? በድሎኛል ያሉትን ጠላታቸውንና የጠረጠሩትን ሁሉ ይገድላሉ። አሽከሮቹን ይገድላል? ካጠፉ የት ይቀራል? ሚስቱ ስሟ ማን ነው? እመቤት ትባላለች። አሁን አለች? የለችም፣ ጠፍታለች። ምን ሆና ጠፋች? ልጅቱ ገና ጉብል ናት። ዘመዶቿን ናፍቀዋት ነው መሰለኝ ሳናያት ጠፋች። እንዴት ጠፋች? አለ ቪክቶሪዮ በውስጡ የተሸከመውን ያልታሰበ ከባድ ስጋት እያወጣ እያወረደ። አንድ ቀን ልጅ ደምሰው ራቅ ወዳለ መንደር ከሚኖር ሰው ጋር ተጣልተው ስለነበር ሰውየውን ሲፈልጉት በቀን ሊያገኙት አልቻሉም። ስለዚህ በሌሊት እንደተኛ ለመያዝ በሩ አካባቢ ቁጭ ብለን ስንጠብቅ ነጋ። ከዚያ አለመኖሩን አረጋገጥንና ወደ ቤት ስንመለስ እመቤት ጠፋች ተብሎ ቤት የነበሩት አሽከሮች ወዲያው ፈረስ እየጋለቡ ሀገሩን ሲያዳርሱ ቢያድሩ አላገኟትም። በኋላ ምን አደረጋችሁ? አለ አሽከርየውን አንድ አይኑን አድክሞ ከላይ እስከታች እያየው። እኛም ወደ ጫካ ጫካውን አየንና መቼም ወደ ወላጆቿ ነው የምትሄደው ብለው ከልጅ ደምሰው ጋር ወደ ወላጆቿ ሄድን። እሺ አገኛችኋት? እረ የለም። እንዲያውም ቤተሰቦቿ ሌሊት መጥፋቷን ሰምተው ሲያለቅሱን የቆዩ። ማን የነገራቸው? የእኛ አሽከሮች ናቸው። ደንግጠው ቡሬ ከተማ ላሉትም ግንድባ ላሉትም በፈረስ እየጋለቡ ሄደው የነገሯቸው አለ። ከዚያ ምን ሆነ? ቤተሰቦቿ ደብቀዋት ይሆናል ብለን ጠርጥረን አስፈራርተን ልጅቱን ቶሎ ፈልገው እንዲያመጧት ዋስ አስጠርተን ለቀቅናቸው። ልጅቱ ባትገኝ ምንም ይሆን ይመስልሃል? ልጅቱ ካልተገኘችማ እንጃ እንኳን እነሱ አገር አይተርፍም አለ የደምሰው አሽከር። ቪክቶሪዮ የደምሰው አሽከሮች ወደ ወህኒ ወርደው በጥብቅ እንዲታሰሩ፣ ደምሰውም ካለበት ቦታ በአስቸኳይ ታድኖ እንዲያዝ አዘዘ። ፖሊሶቹ በተጠናከረ ዝግጅት ደምሰውን ለመያዝ ወደ ቤቱ ሲሄዱ ቤት ውስጥ የነበሩት ሰዎች በጠቅላላ የሉም። የቤቱን ዙሪያ በሙሉ ከፈተሸ በኋላ እልፍኙንም አዳራሹንም በእሳት አቃጠለውና እንዳልነበር አድርገው ተመለሱ። አቶ አለ በቀጠሯቸው ቀን ወደ ጣሊያኖች ጽሕፈት ቤት ተመልሰው ጉዳያቸውን ጠየቁ። የደምሰው የወንጀል ምርመራ ተጠናክሮ እንደተያዘና የቤቱን መቃጠል የአሽከሮቹን በጥብቅ መታሰር አስረድተው ደምሰው በቅርብ ቀን ታድኖ እንደሚያዝ ነገሯቸው። አቶ አለ አመስግነው ደምሰው በሕይወት እያለ ብዙም የሚያስተማምን ሰላም የሌላቸው መሆኑን አስረድተውና ክትትሉ እንዲቀጥል አደራ ብለው ተመለሱ። የእመቤት እናት ወይዘሮ ዳሳሽ የቤተሰቦቻቸው ነገር በአጠቃላይ የልጃቸው የእመቤት ያለ እድሜ መሰቃየት እጅግ ስላሳሰባቸው በየዕለቱ ሌሊት እየተነሱ ግንድባ በዓለ እግዚአብሔር ቤተክርስቲያን በመሄድ መሬት ላይ ተደፍተው ያለቅሳሉ። እባክህ ጌታዬ ልጄን ከዚህ መከራ አውጣልኝ ሲሉ ይቆዩና ሁለቱ ልጆቻቸውን አስከትለው ወደ ቡሬ ከተማ ይመላለሳሉ። ወንዱ ልጃቸው ሙሉ ጌታ አለልኝ በሁኔታው በጣም ተናዷል። ስለዚህ ደምሰው ወደ እነሱ ከመጣ እንደሚገድለውና የሚመጣውንም ችግር ሁሉ ለመቀበል በዝግጁነት ይጠባበቃል። እናቱ በጣም ስለተንገላቱ አሳዝነውታል። አይዞሽ እናቴ እኔ ያለሁልሽ፣ እንኳን ብቻውን ጦሩን አስከትሎ ይምጣ ዋጋውን ያገኛል ይላል ማውዜር ጠመንጃውን ጠበቅ አድርጎ እየያዘና ዝናሩን እየዳበሰ።